ሰላም ልጆች፣ እንዴት ናችሁ? ሳምንታዊውን የሽርሽር ዝግጅታችንን ጀምረናል። በዛሬው ዝግጅታችን ከአዲስ አበባ በ135 ኪሎ ሜትር ርቀት ላይ ወደምትገኘው የቡታጅራ ከተማ አቅንተን የመስቃን ወረዳ የጉራጌ ባህላዊ ቤት ምን እንደሚመስል የሚያሳየንን ጉዬ የሚባለውን አንድ አባወራ የሚኖርበትን የእልፍኝ ቤት እንመለከታለን። በዚህ ባህላዊ ቤት ውስጥ በቅርስነት የተቀመጡ የተለያዩ ቁሳቁሶችንም እንመለከታለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ።
ልጆች እንኳን ደህና መጣችሁ። እኔ ሁሴን ዳርሰማ ኑር ይባላለሁኝ። በቡታጅራ ከተማ የሴራና አዳራሽ የባህል ቤት አስጎብኚ ነኝ። እናም ውስጡ ላይ በባህል ቤት ውስጥ የተለያዩ ቅርሶች አሉ። እሱን አብረን እንጎበኛለን። ያልገባችሁ ነገር ካለ ጠይቃላችሁ። ወደ ውስጥ እንግባ።
ብር ወርቅ ማት ከደረሽ አፍነት አትፈጀማን።
ልጆች አሁን እንደነገርኳቸው ይሄ ባህላዊ ቤት ነው። ባህላዊ ቤት የሚሰራው ከቀርከሃ፣ ከሸንበቆና ከእንጨት ነው እና ክዳኑ ሳር ነው። እዚህ ጋር ያው እንዳያችሁት ዋጋ ይባላል። ይሄኛው አችባ ይባላል፣ ምሰሶ ማለት ነው። ይሄ ደግሞ ግድግዳው ቀለም የተቀባው ጉሃ የሚባል ቀለም ነው። ሁለት አይነት ነው የሚቀባው። መዝጊያው ደግሞ ከቀርከሃና ከእንጨት ነው የተሰራው። ቤቱ በአራት ክፍል ይከፈላል። ይሄኛው እንደ ሳሎን ቃቀት ይባላል። ይሄኛው ደግሞ እንደ መመገቢያም እንደ መቀመጫም ተታዘር ይባላል። ውስጡ ደግሞ የከብቶች ማደሪያ ራሃቼ ይባላል። እኛው ደግሞ ጓዳው ንብረት ማስቀመጫ ደኔን ይባላል። አራተኛው ማለት ነው። እና አሁን ይሄ የምታዩት እቃ ይሄ ውሃ መያዣ ነው። ይሄኛው እግር መታጠቢያ ነው። ይሄኛው ነጠላ ጫማ ነው። ያው ታጥበን ወደ ውስጥ የምንገባበት ማለት ነው። ይሄ ሰንቆሌ ይባላል። ሰንቆሌ ማለት ቅቤ የሚቀመጥበት ነው። ቅቤ ይሰጠውና ለአባወራ ወይም ለማወራ ይሰጣትና ቅቤ ለራሷ የምትጠቀምበት። በድሮ ጊዜ ያው ይጠጣም ነበር ቅቤ። አሁን መጠጣት ብዙም ቅቤ ስለሌለ አይጠጣም። ቅቤ ምግቡ ላይ፣ አይቤ ላይ፣ ክትፎ ላይ ወይም ቡላም ላይ የተለያዩ ምግቦች ላይ የሚደረግበት ነው። ይሄ የሚሰራው ከሸክላ አፈር ነው። ይሄ ደግሞ አሰበሪት ይባላል። አሰበሪት እርጥብ ቅቤ፣ ጥሬ ቅቤ ማለት ነው። አባቶቻችን ወይም ዘምተው ድል አድርገው ሲመጡ እያሸበሸቡ አቡቸና እያሉ እንትን የሚሉበት ነው። እናም አራስ ሲጠየቅ በዚህ ጥሬ ቅቤ ተይዞበት ይኬዳል። እነዚህ ያው የቆሎ መሶቦች ናቸው። ሌማት ይባላል። ይሄ ክዳን ነው። እነዚህ ደግሞ የመመገቢያ እና ለቆሎነትም ለቆሎም ያገለግላል፣ ለመመገቢያነትም ይሆናል። መሶብ ሌማት ይባላል። እነዚህ ክዳኖች ናቸው። እና ይሄ ጊማ ይባላል። ለትራስነት የሚያገለግል ነው። ለሴቶች እህቶቻችን ለትራስነት። እነዚህ ያገቡት፣ እነዚህ ደግሞ ያላገቡ ሴቶች ናቸው የሚንተራሱት ማለት ነው። ይሄ ከስር ቀዳዳ የምታዩት ቅቤ ማስቀመጫ ነው። ቅቤና አደስ ያስቀምጡበታል። ጊማዎች የሚሰሩት ከአንድ ወጥ እንጨት የሚጠረብ ነው። እነዚህ መሶቦች የመመገቢያ ናቸው። ከስንደዶ የሚሰራው እዚህ ይሄኛው ዳርዳሩ የቆዳ ቆዳ ይደረግበታል፣ የሚሰፋ ነው። ይሄ ደግሞ ወንፊት ይባላል፣ ወይም አንጥፍ ማለት ነው። የሚሰራው ከስንደዶ ነው። ይሄኛው እቃ መደርደሪያ ነው፣ ዘለንጋ ይባላል። እቺ ከእንጨት የምትሰራ ማበጠሪያ ነች። ይሄ ደግሞ ጭፎ ይባላል። ማለት አዋዜና አዋዜ ተደርጎ ከበርበሬ ጋር ቁርጥ ስጋን እየተነከረ የሚበላበት ነው። ይሄኛው ብርሌ ነው፣ ያው ባህላዊ መጠጥ መጠጫ ነው። ይሄ ኩራዝ ነው። ይሄ ደግሞ ወደ ማሳ አንድ አባወራ ወደ ማሳ እርሻ ሲያርስ ምግብ ተይዞለት የሚኬድ ነው። ይሄ ድቤ ነው። ይሄም እንደ አገልግል ነው። እነዚህ ያው የተለያዩ አገልግሎት አላቸው። ይሄ ትንኬ ይባላል። ለጎመን መቀቀያ፣ ወተት ከተናጠ በኋላ አይቤና አጓትን ለመለየት እሳት ላይ የሚቀመጥበት ነው። ይሄ ደግሞ ያው አገልግሎት ለዛም ይውላል። ግን በቆሎ መቀቀያ፣ ድንች ለጎመን መቀቀያ ይውላል። ይሄ ወተት የሚናጥበት ነው። ይሄ ደግሞ ቢላዋ ምናምን ማስቀመጫ ቅርጫት ነው። ይሄ ያው እንደ ሞዴል ነው። ያው እንሰት መፋቂያ ሲቢሳ ይባላል። ይሄኛው ደግሞ ዣግባ ይባላል። እንሰት የሚደበሽበት። ይሄ ያው ለጌጥ የተቀመጠ ነው። ያው ስንደዶ ሲሰፉበት፣ መሶብ ሲሰፉ ምናምን ነገር ሲሰሩ ስንደዶ የሚቀመጥበት ነው። ይሄ ወተት ወይም ቅቤ ማጠራቀሚያ ነው። ይሄ ኢቴፎቦ ይባላል። የቆጮ መጠፍጠፊያ ነው። ይሄ ደግሞ እሞና መቀጥ ይባላል። ያው ዘነዘናና ሙቀጫ ማለት ነው። ለገብስ፣ ለበርበሬ እና በእሸት በቆሎ ደግሞ ሲደርስ ለእሸት በቆሎ የሚወቀጥበት ማለት ነው። ይሄ ጦር ነው ወይም ቀለጥ ይባላል። ባለ 8 ጨልጨላ የሚባል ነው። አባቶቻችን ጠላትን ድል ያደረጉበት ነው። በዚህ ነው ዘመናዊ መሳሪያ ታጥቆ የመጣውን ወራሪ ኃይል ድል ያደረጉበት ነው። ይሄም ጋሻ ነው። ያው ይሄ ጋሻው ያው መከላከያ ነው። ጦር ምናምን ነገር መከላከያ ነው ጠላትን። ይሄ ከበሮ ነው። ይሄ ደግሞ የፈረስ እቃ ነው። የተለያየ ስም ያላቸው ሙሉ የፈረስ እቃ ነው። ይሄ ኮርቻ፣ ይርካብ፣ ይዛ፣ ፎሎ፣ ሉጋም፣ አከም። ይሄ ማለት ይሄ እንደ መኪና ፍሬን እንደሚባለው እንደ መሪም ያገለግላል፣ እንደ ፍሬን የሚያገለግል ነው። ይሄኛው ደግሞ ወነት ይባላል። እዳሪ መሬትን የሚታረስበት የሚደቀደቅበት፣ ግን ይሄ አንድ ነው። አራት አምስት ይሁንና አባቶቻችን ወጣቶችም ሊሆኑ ይችላሉ። እንደዚህ ሆነው መሬትን እንትን እያሉ እንደዚህ የሚፈነቅሉበት ማለት ነው። እዳሪ ያልታረሰ መሬት፣ የታረሰ መሬት አለ። የታረሰ ከሆነ በበሬ ነው የሚታረሰው። ይሄ ግን እዳሪ ምንም ያልተነካ መሬት ማለት ነው። ሰንዳ ይባላል። ያው ይሄ መቁረጫ ነው። ይሄ ያው ኢቴፎቦ ነው የሚሰራው ያው ከገመድና ከቃጫ ነው። ይሄ እቃ እንደ ሜንጦነት ነው። ያው እቃ መስቀያ ነው የሚያገለግል ነው። ያው በአሁኑ ሰዓት ተቀይሯል። ያው በብፌ ነው በተለያየ ነገር። ድሮ ግን እንደዚህ ነበር። ይሄኛው የፈረስ ማደሪያ ነው። ጎላ ይባላል። ፈረስ ያው ብዙውን ጊዜ ሰው እያየው እንቅልፍ ስለማይተኛ ይሸፈንና እዚህ ጋር ይተኛል ማለት ነው ለራሱ። ያው ይሄ የከብቶች ማደሪያ ነው። ያው አራች ይባላል። ይሄኛው ይሄ ቦይ የምታዩት ቦይ ይሄ መጋል ይባላል። ይሄኛው የበጎች ማደሪያ ነው። ይሄኛው ደግሞ የከብቶች ነው። ይቺ መሰላል ነች። ወደ ቆጥ መውጫ ኮተ ይባላል። ኮተ ይሄ ቆጡ ደግሞ እቃ ማስቀመጫ ንብረት፣ የተለያዩ እንጨት ምናምን። ያው እዚህ ጋር እንደምታዩት የበሬ አንገችል ይባላል። ቀንበር ማለት ነው። ይሄ ሞፈር። ይሄኛው የዶሮ ቆጥ ነው። እቺ የዶሮ ቆጥ ዶሮች የአበሻ ዶሮ የአሁኑ ፈረንጅ አይዘልም። ያው የአበሻ ዶሮ ከዛ ከበር ላይ ሆነና ነው ወደዚህ የሚሰቀለው ማለት ነው። በራሷ ማን ሰው አይሰቅለውም። እና እዚህ ላይ ያድራሉ ማለት ነው። እንቁላልም እዛው ይጥላሉ። እንቁላል ማሳቀፊያ አለች እዚህ ጋር ድፊት ይባላል። እንቁላል ማሳቀፊያው በአሁኑ ሰዓት ካያችሁት በዘመናዊ incubator ምናምን የሚባል ነገር ሰምታችኋል። እንደዛ ማለት ነው ይሄኛው። እና ይሄ እቃ ማስቀመጫ ነው። የአንድ አባወራና የማወራ ንብረታቸውን ያላቸው መሳሪያ የሚሆን ራሱ ሚስጥራዊ እቃዎችን የተለያዩ ልብሶችን ገንዘብ የሚያስቀምጡት በዚህ ነው የሚሰራው። ያው ከቀርከሃ ነው የተሰራው። ከሌላ እንጨት ምናምን ነገር የለውም። ሙሉ ለሙሉ ከቀርከሃ ነው የሚሰራው። ይሄ ደግሞ ስጋ መስቀያ ነው። ስጋ ከታረደ በኋላ የሚንጠለጠልበት፣ አንዳንዴም ተዘልዝሎም እዚህ ላይ ይንጠለጠልበታል ማለት ነው። ፍሪጅ ባልነበረበት ሰዓት ይንጠለጠላል ማለት ነው። ይዘለዘልና እንዳይበላሽ ማለት ነው። ይሄ ጎርደት ይባላል። እንደ ማድ ቤትነት የሚያገለግል ነው። ምግብ መስሪያ ማለት ነው። እነዚህ ደግሞ እንደ ጉልቻነት የሚያገለግለው ጋውዜ ይባላል። ሶስት ሶስት እንደዚህ ይቀመጥና እንደዚህ ትቀመጥና የሚፈልጉትን ነገር ይሰራል ማለት ነው። ለዳቦ መጋገሪያ፣ ለቂጣ ቆጮ፣ እንጀራም ቢፈልግ ወጥም መስሪያ፣ ጎመን መቀቀያም ነው የሚያገለግል። ሶስት ሶስት እንደ ማድ ቤትነት የሚያገለግል ነው።
ይሄ ያው ባህላዊ መጠጥ መስሪያ ነው። ባህላዊ መጠጥ ሲባል ጠላ፣ ጠጅ፣ ቃይሞ፣ ሻሜታ፣ ቦርዴ፣ አሁን ደግሞ ኬኔቶ፣ ብርዝ የባህላዊ መጠጥ የሚባሉት ማለት ነው የሚሰራበት ነው። በዚህ ይሰራና ለረጅም ጊዜ መቀመጥ ይችላል። ስሙ ዛላ ይባላል። በአማርኛ ጋን። ቀዝቃዛ ነው፣ ሙቀት የለውም። ከሸክላ ነው የሚሰራው። ማስቀመጫው ገመድ ነች። የባህላዊ መጠጥ መስሪያ። ይሄ አችባ ይባላል። ምሰሶ ወይም አችባ ባለ ሁለት ዋጋ፣ ባለ አንድ ዋጋ ይባላል። የሚሰራው ከአንድ ወጥ እንጨት ነው። ይሄ ቤቱን ወጥሮ የሚይዘው ነው። ቤቱ አቅጣጫ እንዳይቀይርና እንዳይዛባ ወጥሮ የሚይዘው ነው። ዋጋ ይባላል። ባለ ሁለት አለ እንዳያችሁት ከላይም አለች ባለ ሁለት ላይ የጫፍኛው የቁሪት ዋጋ ይባላል። ይሄኛው ደግሞ የታችኛው ዋጋ ይባላል። በችባው ስር ደግሞ ልጉም ይባላል። ይሄ የሚሰራው ከአፈር ነው። ልጉም ላይ ደግሞ የተለያዩ እቃዎች ይቀመጣሉ። ለምሳሌ ጀበና ከነማቶቱ፣ እዚህ ጋር የቡና ዘነዘናውና መውቀጫው። ይሄ ውርደት ይባላል። የሚሰራው ያው ከአፈር ነው፣ ከሸክላ አፈር ማለት ነው። የሚያገለግለው ምግብ ማሞቂያነት ነው። ምግብ ከውስጥ ከተሰራ በኋላ እንዳይቀዘቅዝ እዚህ ጋር ሲቀርብ እንዳይቀዘቅዝ ያደርጋል። አሁን በአሁኑ ሰዓት ፔርሙዝ አለ። ለምሳሌ ሻይ ቢፈላ ሻይ እንዳይቀዘቅዝ ፔርሙዝ አለ። የዛኔ ግን አባቶቻችን ይሄ ምግብ እንዳይቀዘቅዝባቸው እዚህ ጋር የቃቀት ጎርደት አላቸው። ተንቀሳቃሽ ነው። እዚህ ላይ ምግቡ እንዳይቀዘቅዝ፣ ማንኛውም ምግብ እንዳይቀዘቅዝ ያደርጉበታል። እሺ፣ ትንኬ ይባላል ወይም የአፈር ድስት ይባላል። የጎመን መቀቀያ፣ ሽሮ መስሪያ ነት የሚያገለግለው። እቺ የሴቶች መቀመጫ ነው። ሴቶች እናቶቻችን ቡና ሲጠጡ የሚቀመጡበት ነው። በቅርጽ ነው የተቀመጠው። በአንድ ወጥ እንጨት የሚሰራ ነው። ባለ ሁለት እግር ነው። በአንድ ወጥ የሚሰራ የሴቶች መቀመጫ ነው። ይሄ ደግሞ ያው ደኔን ይባላል። አግዳዳም ይባላል። በግማሽ ሲሆን አግዳዳ ይባላል። ሙሉ ደግሞ እንደዚህ እስከዚህኛው ሲደርስ ደኔን ይባላል። አሁን ልዩነት አላቸው። አግዳዳው በአንድ ወጥ እንጨት ነው የሚሰራው። ደኔን ግን እንደዚህ የሚቆሙ እዚህ ጋር በተለያዩ እንጨቶች እንደዚህ የሚረበረብ እንጨት ማለት ነው። ይሄ ያው እቃ መስቀያ ነው። ይሄ አንጮት ጅባ ይባላል። ይሄ ቁርበት ነው ለመኝታ የሚያገለግል። ይሄ ደግሞ እዌደረ ምግብ ሲቀርብ የምግብ ማዕድ ማቅረቢያ ማለት ነው። እዚህ ደግሞ እች ያለ ቷባት ይባላል። እንደ ፍራሽነት የሚያገለግል የሚሰራው ከሙሉ ከገመድ ነው። የቁርበቱ ያው የከብቶች ነው። ይሄ ቃቀት ይባላል። ያው ይሄ እንደምታዩት ይሄ ለመኝታነት የሚያገለግል ነው፣ ቁርበት ነው። ይሄኛው አንጮት ጅባ ነው። ይሄኛው የአፈር ጅባ ይባላል። ቤቱ ሙሉ የሚነጥፈው የአፈር ጅባ ነው የሚነጥፈው። አንዳንዴም ኬሻ እንትን ሰሌን ይባላል። ሰሌን የለም፣ ሰሌን ይነጠፋል። አንጮት ጅባ የሚሰራው ከቄጤማና ከቃጫ ነው። ይሄኛው ደግሞ የአፈር ጅባው ሙሉ ለሙሉ ከገመድ ነው የሚሰራው። ከአንድ ወጥ ገመድ ነው የሚሰራው። ለመኝታነት የሚያገለግለው እዚህ ጋር ነው የሚተኛውም። ልጆች እንደዛ ይተኛሉ፣ አባቶች እንደዚህ ይተኛሉ። እንግዳን ከመጣ ይተኛል እዚህ መኝታ አለ እና ለቀን መዋያ ማረፊያነትም ያገለግላል። ይሄ የቡና ማቀበያ ነው። ሴት እናቶች፣ ሴት እህቶቻችን ቡና ሲቀዱ ቁጭ ብለው አይነሱም። ቡናውን እዚሁ እንደዚህ እያደረጉ ያቀብላሉ ማለት ነው። ቡናውን ያቀብላሉ። ቡና ሲቀዱ አይነሱም። ሴት ልጅ ክብር አላት። ቡና ስትቀዳ አትንቀሳቀስም፣ አትናገርም። ዝም ነው የምታዳምጠው ማለት ነው። ይሄ የቡና ማውጫ፣ ቡና ሲቆላ የሚወጣበት ማለት ነው። ቡና ማውጫ የቃዋ ገበታ ይባላል። ይሄ ረከቦት ነው። ይሄም ረከቦት ነው። ባህላዊ ረከቦት ከአንድ ወጥ እንጨት የሚሰራ ነው። ይሄም ጀበናና ማቶት ነው። ይሄ ገበቴ ይባላል። የሚያገለግለው ለምግብ ክትፎ የሚሆን ከተከተፈ በኋላ ጎመንም ሊሆን ይችላል፣ ቡላም ሊሆን ይችላል፣ የሚታመስበት ማለት ነው። ቅቤ ይጨመርና በርበሬ ትንሽ ይጨመርና እንደዚህ የሚታመስበት ማለት ነው። የሚሰራው ከአንድ ወጥ እንጨት ተጠርቦ ይሰራል። አንዳንዴም ለመክተፊያነትም ያገለግላል። ማለት ከስር እንደዚህ የሚከተፍበት እንጨት አለው፣ ለመክተፊያነትም ያገለግላል። ይሄ ሴራ ይባላል፣ ጣባ ነው። እዚህ ብጥር ጣባዎች ይባላሉ። ንክብ ጣባ ይሄ ትልልቆቹ ለአባቶች ምግብ ተረግቶ የሚቀርብበት ነው፣ ክትፎ ማለት ነው። እነዚህ ደግሞ ትንንሾቹ ንክቦች ደግሞ ልጆች መሪ የሚባል ነገር አለ፣ ከጓደኞቻቸው ጋር የሚበሉበት በመስቀልና በአረፋ ማለት ነው። ብጥርም እንደዛ የሚሰራው ከሸክላ ነው። የሚሰራው ከሸክላ ነው። ይሄ ስቴ ይባላል፣ ቅቤ የሚጠራቀምበት ነው። ይሄ ቁኜ ይባላል፣ ቅቤ የሚጠራቀምበት ነው። ይሄም ቁኜው ቅቤ ከተጠራቀመ በኋላ ለዓመት በዓል ወይም ለሆነ ነገር ሲኖር በዚህ ወርድና እሳት ላይ ይሞቃል። ከሞቀ በኋላ ወደዛች ቅድም ነገርኳችሁ ወደ ሰንቆሎ ይገባና ይገለበጥና ይቀነስና ሰንቆሎ ደግሞ ለየብቻ ይሰጥና ምግብ ላይ በምትፈልገው መጠን ታቀርባለህ። ይሄ ባህላዊ ትራስ ነው። የሚሰራው ከቁርበትና ከውስጡ ላይ ደግሞ ያለው ጭድ ነው። ጭድ የከብቶች የሚመገቡ ጭድ የለ የጤፍ ምናምን ነገር ጭድ ነው። ባህላዊ ትራስ ነው። ያው ጭድ ይሞላል። ሙሉ ከቁርበት ነው። ከዛ ዳርዳሩ ይሰፋል። እዚህ ጋር ደግሞ ይሄ ጠወ ይባላል። ለሻሜታ መጠጫ፣ ቦርዴ መጠጫ፣ ባህላዊ መጠጥ የሚጠጣበት ማለት ነው። ይሄ የጭኮ ማቅረቢያ ነው። የሚሰራው ከሸክላና ከስንደዶ ነው የሚሰራው። የሚጌጠው ከጨሌ ከሜማና በቆዳ ይጌጣል። ያው ጭኮ ከታመሰ በኋላ ከገብስ የተሰራ ጭኮ ከታመሰ በኋላ የሆነ የክብር ሰው ሲመጣ የሚሰጥ ትልቅ ሰው የሚባል እንግዳ የሚሰጠው ነው። በስጦታነትም እቃውንም መስጠት ይቻላል፣ ጭኮውንም ብቻ መስጠት ይቻላል። ወንድ ልጅ ደግሞ ሲያገባ እናቶች ጭኮ ይሰጣል። በባህል የደንብ የሚባል ነገር አለ የሚጣል። አሁን ስጦታ ተብሎ አሁን እቃ ነው የሚሰጠው። ፊት ግን የደንብ የሚባል ብር ነበር የሚጣለው። ከብር ጋርም ደግሞ የቅርብ ቤተሰብ የሆነው ጭኮ በዚህ ያመጣለታል ወንድየው ማለት ነው በሰርግ ጊዜ። ከዛ በማግስቱ ደግሞ ጎረምሶች ተሰባስበው ያ ጭኮ ይቆረጥና ይከፋፈላል፣ ይበላል። እስካሁን በቆይታችን ብዙ ነገሮችን አይታችኋል፣ ብዙ ነገሮችን ተገንዝባችኋል። የተለያዩ እቃዎች አገልግሎታቸው ከምን እንደተሰሩ፣ ለምን እንደሚጠቅሙ፣ ምን ምን እንዳለ ከቤቱ አይታችኋል። አሁን የተረዳችሁትን ነገር እስቲ ለእኔ ዝም ብላችሁ ባጭሩ ገለጹልኝ።
አመሰግናለሁ። ስሜ ቅዱስ እንድሪያስ እባላለሁ። የሰባተኛ ክፍል ተማሪ ነኝ። ስላስጎበኛኝ በጣም አመሰግናለሁ። የጉራጌ ባህል እቃዎችን ስላየው ተደስቻለሁ። የጣባት አሰራር፣ ቆዳ ምናምን ስላየው ተደስቻለሁ። አመሰግናለሁ።
አመሰግናለሁ። ስሜ ተወርቅ ላልግን እባላለሁ። የመጣሁት ከእናተ ጸደ ትምህርት ቤት ነው። በዛሬ ጉብኝቴ ብዙ ነገር ተምሬያለሁ።
አመሰግናለሁ። ስሜ ምንተስኖት ፋንቱ እባላለሁ። የአራተኛ ክፍል ተማሪ ነኝ። ዛሬ ያየሁት ቅርጻ ቅርጽ በጣም ደስ ብሎኛል። ስለዚህ ያየኋቸው ነገር ጣባት አይቻለሁ፣ ቆሎ ማስቀመጫ መሶብ አይቻለሁ እና ደግሞ የምግብ የዳቦ መሶብ፣ ቅቤ ማርጊያ እንስራ አይቻለሁ። ከጣውላ የተሰራ ጫማ አይቻለሁ። እነዚህ ነገሮች ከምን እንደተሰሩ አውቄያለሁ። ብዙ እውቀት አግኝቻለሁ።
ስሜ ይድነቃቸው ላልግን ይባላል። ክፍሌ 2 ነው። ባየኋቸው ነገር ብዙ ነገር ተምሬያለሁ።
ደላፊ ሰፊዩ እባላለሁ። ክፍሌ 4 ነው። እዚህ ባህላዊ የጉራጌ ባህላዊ እቃዎችን ስላየሁ በጣም ደስ ብሎኛል። ያየኋቸው ነገሮች እንደዚህ በጣም በጣም ነው ደስ ያለኝ። አመሰግናለሁ።
ከዝግጅታችን ብዙ ጥሩ ቁም ነገሮችና ብዙ እውቀቶች እንዳገኛችሁ ተስፋ አደርጋለሁኝ እና እንደናንተ ጓደኞቻችሁ ወደዚህ እንዲመጡና እውቀት እንዲያገኙ እንድታደርጓቸው አበረታቱልኝ። አመሰግናለሁ።
ልጆች፣ እንደተመለከታችሁት በተለያዩ የሀገራችን ክፍሎች ልክ አሁን የተከታተልነው አይነት የመስቃን ቤተ ጉራጌ ባህላዊ ቤትና ቁሳቁሶች እንዲሁም ሌሎች ቅርሶችን ሁሉም ሰው እየሄደ ቢመለከታቸው እንዲሁም ያልታዩ ቅርሶችንም በማየት ሀገራችንን ኢትዮጵያን በቱሪዝሙ ዘርፍ እናሳድግ እያልን ዝግጅታችንን እናበቃለን። ሰላም ሁኑ።